አውደ ዓመት ቤቱ ቄጤማው ጉዝጓዝ ቡናው ተፈልቶ ፈንዲሻው ቀርቧል። ሰንደሉ ጣኑ ቤቱም ያውዳል። ዳቦና ጠላ አረቄው ጠጁ በጉና ዶሮ ሁሉም ባይነቱ፣ ሁሉም ባይነቱ፣ ሁሉም ባይነቱ። አውደ ዓመት።
ሰላም የቻናል የቤተሰቦች እንዴት ናችሁ? በቅድሚያ እንኳን ለብርሃነ ትንሣኤው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እያልኩኝ ለበዓል ቆንጆ የሆነ ያዘጋጀሁትን የድፎ ዳቦ አሰራር ይዤላችሁ የመጣሁት እስከ መጨረሻው ቪዲዮውን ተከታተሉት ማለት ነው። መልካም በዓል ይሁንላችሁ በያላችሁበት ክርስቲያን ወገኖቼ ማለት ነው። ቤተሰቦቼ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑኝ እላለሁ፣ አበረታቱኝ ማለት ነው። ዛሬ ቆንጆ የሆነ ድፎ ዳቦ ለበዓል ያዘጋጀሁት ነው ማለት ነው። እንደምታዩት እዚህ ጋ እርሾ እያዘጋጀሁ ነው ማለት ነው ለዳቦአችን ማቡኪያ። እንደምታዩት ቪዲዮውን like፣ share፣ comment አድርጉ ማለት ነው። Comment አስቀምጡልኝ፣ share አድርጉልኝ፣ like አድርጉልኝ ማለት ነው። አዲስ ከሆናችሁም subscribe እያደረጋችሁ ማለት ነው። እንደምታዩት እኔ የስንዴ ዳቦ ነው መጋግረው ማለት ነው። የፍርኖ ዱቄት አይደለም፣ የስንዴ ዳቦ፣ የ brown የጥቁር ስንዴ ዳቦ ነው መጋግረው ማለት ነው። ቆንጆ የሆነ ልክ እናቶቻችን የሚያዘጋጁ ድፎ ዳቦ የስንዴ ንጹህ ስንዴ ያለ አይደል? እሱን ነው ማለት ነው። እንደምታዩት እርሾዬን አዘጋጅቻለሁኝ ማለት ነው። ዱቄቴ እንደምታዩት 1 ኪሎ ዱቄት ነው የተጠቀምኩት። 1 ኪሎ ስንዴ ዱቄት ነው የተጠቀምኩት። እንደምታዩት ዱቄቱን ራሱ ነጭ አይደለም፣ ልክ ስንዴ ነው ብያችኋለሁ። የስንዴ ዳቦ ነው መጋገር የፈለግኩት። እንደምታዩት brown ነው ማለት ነው። እርሾአችንን ደግሞ ያው 10 ደቂቃ ነው ለብ ባለው ውሃ ነው አንድ ማንኪያ፣ አንድ የሾርባ ማንኪያ yeast እየተጠቀምኩት ማለት ነው። ከ10 ደቂቃ በኋላ ኩፍ ሲልልን እናቦካለን ማለት ነው። እንደምታዩት እዚህ ጋር የጨመርኩት የምጠቀማቸው spice ዎች አሉ። እኔ በጣም የሚጣፍጥ spice ያለው ዳቦ እፈልጋለሁኝ፣ ቅመም ያለው ማለት ነው። ልክ እናቴ የምትጋግረውን አይነት ዳቦ ነው መጋገር የፈለግኩት እና እዚህ ጋር የጨመርኩት እንደምታዩት አንድ የሾርባ አንድ የሻይ ማንኪያ ድንብላል ጨምሬያለሁኝ እና አንድ የሾርባ ማንኪያ baking powder እና አንድ የሾርባ ሳይሆን በሻይ ማንኪያ በትንሹ ነው የተጠቀምኩት ማለት ነው። አንድ የሻይ ማንኪያ salt፣ አንድ የሻይ ማንኪያ ጥቁር አዝሙድ። እንደምታዩት ቅመም በቅመም ነው ያደረግኩት። ጣዕሙን እንዲህ ነው አልላችሁም። በጣም ነው የሚጣፍጥ፣ ሽታው ብቻ ራሱ እንዴት ደስ እንደሚል ማለት ነው። በዚህ መልኩ mix አደረግኩኝ ማለት ነው። እርሾአችን ከ10 ደቂቃ በኋላ ይኸው እንደምታዩት ኩፍ ብሎልኛል። አሁን ማብካት ነው ያለብኝ ማለት ነው። እንደምታዩት ኩፍ ብሏል። 10 ደቂቃ ብቻ ነው ያስቀመጥኩት። ያው ለብ ባለ ውሃ ስለሆነ ቶሎ ነው በፍጥነት ኩፍ ያለው ማለት ነው። እና እንደምታዩት በዚህ መልኩ ጨምሬያለሁኝ ማለት ነው። አቦካለሁኝ ቆንጆ አድርገን እሽት አድርገን በደንብ ማብካት አለብን። ትንሽዬ ለብ ባለ ውሃ ነው፣ ቀዝቃዛ ውሃ አይደለም የተጠቀምኩት፣ ለብ ባለ ውሃ ነው። ያው ቶሎ ኩፍ እንዲል ብዬ ነው አስቤ ነው ማለት ነው። እኔ ብዙ ማቆየት ማሳደር ምናምን አልፈለግኩም፣ አላሳደርኩትም ራሱ ማለት ነው። እንደምታዩት በዚህ መልኩ እሽት አድርጌ በእጄ ነው ያቦካሁት። ምንም አይነት ነገር ሌላ ማሽን ነገር አልተጠቀምኩም። እንደምታዩት በዚህ መልኩ እሽት አድርጌ ስንዴ ነው እንደምታዩት አያችሁት። ስታቦኩት ራሱ ልክ በቃ ሽታውን እንዲህ ነው አልላችሁም። በጣም ነው ደስ የሚለው። በቃ እናቴ የምትጋግረው በፊት ያን አይነት ዳቦ ነው መጋገር የፈለግኩት እና በዚህ መልኩ አብኩቼ ያው እቃው ስለማይበቃኝ በዚህ በትልቁ plate ላስቀምጠው ብዬ ነው እዚህ ጋር ወደ በትልቅ ሳህን አስቀመጥኩት። ምክንያቱም ኩፍ ሲል ያኛው ትንሽ ስለሆነ ስለማይበቃኝ በዚህ አድርገዋለሁ። የምጠቀመው ኮባ ስለሌለኝ እንደምታዩት እኔ ጓሮ ጋር ስላለ የወይን ቅጠል ነው ልጠቀም ያሰብኩት ማለት ነው። በቃ እኔ ከየትም አይቼ አይደለም፣ ራሴ ፈጥሬው ነው ማለት ነው። በቃ በኮባ በሆነ ቅጠል ነገር የተሸፈነ ዳቦ ነው መጋገር የፈለግኩት ማለት ነው። እና ደስ ይላል ሽታውን፣ በቃ ልክ የሀገር ቤት ነው ደስ የሚለው፣ ያ ነገር ነው ትዝ የሚለው። እና ሊጣችን ይኸው ይህንን ያቦካሁት ከ3 ሰዓት በኋላ ነው እንደዚህ ኩፍ ያለልኝ ማለት ነው። ካቦካሁት 3 ሰዓት፣ ከ3 ሰዓት በኋላ በቃ already ለመጋገር ደርሷል ማለት ነው። ኩፍ ብሏል እንደምታዩት፣ በጣም ነው የቦካው፣ ቦክቷል ማለት ነው። ለመጋገር ready ሆኗል እንደምታዩት ማለት ነው። በጣም ነው የቦካው። ሽታው በስማ ገና ሳይጋገር እንዴት ደስ የሚል፣ በቃ ጥሩ የድፎ ዳቦ መዓዛ፣ ንጹህ የስንዴ ዳቦ መዓዛ ያለው ነው የምጠቀምበትም። ይኸው እዚህ ጋር እንደምታዩት መጋገሪያዬንም አዘጋጅቻለሁ ፓይሬክስ ማለት ነው። መጋገሪያዬን እንዳያችሁት በኮባ ምትክ እኔ ልጠቀም ያሰብኩት የወይን ቅጠል ነው። ሊጣችን እንዳይጣበቅብን ከፓይሬክሱ ጋር በዚህ በምታዩት መልኩ ትንሽዬ ዘይት ቀብቼዋለሁኝ። ከዛ ዘይቱ ትንሽዬ ዘይት ያው ቅጠሉ ላይ የተወሰነ አድርጌበታለሁኝ። ያው መጨረሻ ላይ ሲበስል ያው እንዳይጣበቅ ስለፈለግኩ ነው። እንደምታዩት የወይን ቅጠል ራሱ ምግብ አለው። በ rice በሩዝ አድርገው የሚሰሩት ነገር አለ። ይሄ አረቦችን ስሙን ስለማላውቀው ነው እንጂ ማለት ነው። ያው እንበለዋለን ማለት ነው፣ ምግብነት ማለት ነው። እና እንደምታዩት እኔ ደግሞ ዛሬ ዳቦ እየጋገርኩበት ነው ማለት ነው። እንደምታዩት እዚህ ጋር ሊጤ በጣም ቦክቷል፣ ready ነው። በዚህ መልኩ ከመጋገሪያዬ ላይ ጨመርኩት ማለት ነው። በዚህ መልኩ ሙሉውን በዚህ መልኩ እንደምታዩት እንደዚህ እያደረግኩኝ አዘጋጀዋለሁኝ ማለት ነው። ሽታው በጣም ነው ደስ የሚለው፣ ትክክለኛ ድፎ ዳቦ በቃ ይሄ ስንዴ፣ ይሄ ፍርኖ ዱቄት ዳቦ ምናምን ነጭ ዳቦ አልፈለኩም። ያው ሁልጊዜም በለው ነገር ይሄን በቃ ልክ የባህል ዳቦ የሚሸተውን ነገር ነው የፈለግኩት እና በዚህ መልኩ እንደምታዩት በዚህ መልኩ አዘጋጅቼዋለሁኝ ማለት ነው። በጣም ነው የሚያምረው። እኔ ጥቁር አዝሙድ ራሱ በጣም ነው የምወደው ዳቦ ላይም እና ከላዩ ላይም በዚህ መልኩ cover አድርጌዋለሁኝ ማለት ነው። እንደምታዩት ሙሉን ሸፍኘዋለሁ። በቃ ሙሉን instead of ኮባ በቃ ይሄንን cover ማድረግ ፈለጉኝ። በቅጠል የተሸፈነ ዳቦ ማየት መጋገር ፈለኩና ትንሽዬ በዚህ መልኩ 21 20 ደቂቃ ምናምን በዚህ መልኩ የተወሰነ ብድግ እንዲል ኩፍ እንዲል እዚሁ ላይ መጋገሪያው ላይ እያለ ማለት ነው። በዚህ መልኩ cover አድርጌ አስቀምጨዋለሁ። ከ25 ደቂቃ በኋላ ይሄን ይመስላል። Already ድጋሚ ኩፍ አለ ማለት ነው፣ ሰው መጋገሪያው ፓሬክሱ ላይ ማለት ነው። ከዚህ በኋላ ግን ወደ oven ኣችን እናስገባለን ማለት ነው። በዚህ መልኩ oven ውስጥ አስገባሁት ማለት ነው። Oven ውስጥ 45 ደቂቃ ነው ያቆየሁት። ከ45 ደቂቃ በኋላ ነው የበሰለው ማለት ነው። 45 ደቂቃ በኋላ ይሄን ይመስላል ዳቧችን ከስር ያለው ማለት ነው። በጣም ነው የሚያምረው color ኡ ሲያምር እግዚአብሔር፣ ከላይ ያለው ይሄን ይመስላል ማለት ነው ውዶችዬ። እንደምትወዱት ተስፋ አድርጋለሁ። እናንተም ለበዓል በዚህ መልኩ ዳቦ ጋግራችሁ ብትበሉ በጣም ነው ደስ የሚለው ጣዕሙ፣ ሽታው። ከላዩ ላይ ደግሞ የተወሰነ የሰሊጥ አድርጌበታለሁኝ ማለት ነው። እንደምታዩት በጣም ነው የሚያምረው እና ውድ ቤተሰቦቼ subscribe፣ like፣ share፣ comment አድርጎ አበረታቱኝ ማለት ነው። ስለምትከታተሉኝ ስለምታበረታቱኝ በጣም ነው የማመሰግነው። መልካም በዓል ይሁንላችሁ። እወዳችኋለሁ። ሰላም ሁኑልኝ።